ሰው እግዚአብሔርን ከያዘ ምን ይፈልጋል? የልብህ ተስፋ ክርስቶስ ነው። ሰው እግዚአብሔርን ካልያዘ በምንም ልንወዳደር አይችልም። By the way እግዚአብሔርን ከያዘ ሰው ጋር በምንም ልትወዳደር አትችልም። እሱ የዓለም ሁሉ ፈጣሪ ነው። ዓለምን በመዳፉ የያዘን አምላክ ከጎንህ እንደማድረግ ምን ትፈልጋለህ ከዚህ በላይ? መኪናው አይደል ነዳይ ለምን አትሆን? እግዚአብሔር ከሌለበት ደስታ እግዚአብሔር ያለበት ሀዘን ይሻላል። እግዚአብሔር ከሌለበት ሀብታምነት እግዚአብሔር ያለበት ነዳይነት ይሻላል። እመኒ። የአልዓዛርና የባለጸጋ ነብዩ ታሪክ እኮ እንደዛ በምድር ለትንሽ ጊዜ ነው የተሰቃየው አልዓዛር። ሉቃስ ወንጌል ፍርፋሪ እንኳን አይሰጠውም ነበር። በቁስል የተመታ ምን አይነት አሰቃቂ ሕይወት እንደሆነ አስበዋል። አሁን ኖረ ነው የሚባለው እሱ ግን ተገናኙ ላይ ተቃራኒ ሆኖ በአብርሃም እቅፍ ነው። ያ ባለጸጋው በእጁ እንደዚህ ነክሮ ጠብ ያርግልኝ ውሃ ብሎ እስኪለምን ድረስ ዛሬ የረሳኸውን ነዳይ ነገ አያስታውስህም። አንድ ንጉስ በጣም ትልቅ ቤተ መንግስት እየሰራውልህ ነው፣ ግን እዚች በረት ውስጥ ቆይ ለ15 ቀን ቢልህ እያጣጣምክ ነው የምትቆየው ሽታውን። በቃ ምድር እኮ እንደዚህ መንግስተ ሰማያት አለች፣ ትንሽ ተቸገርልኝ እኮ ነው የሚልህ እግዚአብሔር። በምድር ያለው መከራ ችግር ያልፋል፣ ከሰው በታች መሆንህ ያልፋል፣ ትንሽ ጊዜ ነው። በምድር በሰማይ ትልቅ ክብር አዘጋጅቼልሃለሁ እያልኩ ይህንን የማያስብ ሰው ተስፋ ሊያደርግ አይችልም። ይህን ወጣቱ ይህን ማሰብ አለበት። ሁል ጊዜ ራስህን በእግዚአብሔር ፊት ምን አይነት ሰው እንደሆንክ አስብ። ለእግዚአብሔር የምታኮራው ልጅ ነህ። ልክ እግዚአብሔር ኢዮብን ሲያይ ሰይጣንን አየው ባሪያዬን ኢዮብ ብሎ የሚኮራብህ ልጅ ነው። እሱን ካረጋገጥክ ምን ትፈልጋለህ?